6 ዓመት በኋላ ነው የመጣሽው።
አዎ፣ ከ16 ዓመት በኋላ።
ምን አይነት እንዴት እንዴት እንደሚወዱሽ! የዘጠናዎቹ ያው እንግዲህ ባንዲራ እኮ ነሽ።
ድምቀት።
ድምቀት
ስለሚሉኝ ነው፣ የዘጠና ድምቀት ስለሚሉኝ።
አዎ ነሽ እኮ። ሌላው ደግሞ በጣም የገረመኝ በቃ ቲጂ ያው ቲጂ ነች፣ ደስ ይላል። ምስጢሩንማ ትጠየቂያለሽ። እኔ ለመሰለሽ ከተለያየን በኋላ እንደገና አሁን ስንገናኝ ከዚህ ሁሉ ዓመት በኋላ ያችን ቲጂ ነው የማየው። እኔ በቲጂ ያለ እርግጠኛ ነኝ። እዛው ነው።
እዛው ነው።
አውደ ዓመቱ እኮ በቃ ያለ አውደ ዓመቱ እኮ አውደ ዓመቱ ራሱ ምኑን አውደ ዓመት ሆነው? አንቺም እዛው ነሽ ያን ነገር ትሰሚያለሽ ብዬ አስባለሁ።
እሰማለሁ። አዎ፣ ይነግሩኛል። አሁን በቲቪ ነበርሽ፣ በሬዲዮ ነበርሽ ምናምን እያሉ ይነግሩኛል። አዎ።
ይህን ካሴት ታስታወሳችሁት? ይህን ሲዲ የአልበሙ መጠሪያ ሳቂታው ነበር።
ሳቂታው።
ትንሽ የለም እንዴ ከዚህ የአውደ ዓመቱ
ጉድ ተስፍሽና ቹቹ።
አሁን ጣሊያን ነው የምትኖሪው አይደል?
ጣሊያን ሮም ነው የምኖረው።
ሮም።
አዎ።
ጣሊያንኛ እንዴት ነው?
ጥሩ ነው፣ በቃ እግባባለሁ።
ምንም አትታማም?
አልታማም።
ጣሊያን እንግዲህ በጣም ታዋቂ በሆንሽበት ሰዓት ነው ብድግ ብለሽ ሄድሽው። እንደው ቲጂ የህይወት መንገዷ እዚህ ጋር ይሆናል ብለሽ አስበሽ ነበረ?
በጭራሽ አስቤ አላውቅም። ይሄንን ግን በቃ እግዚአብሔር እዛ እንድኖር ፈቀደ። እኔ ብዙ ሀገር ዞሬያለሁ ታውቃለህ። አውስትራሊያ አልቀረኝ፣ አሜሪካን ብዙ ሀገር፣ ኒውዚላንድ ብዙ ሀገር ሄጃለሁ። ግን በቃ መጣና ጣሊያን ለኑሮ ጣሊያን አስቀመጠ።
እና ወደ በጣም ደስ ይላል አይደለ?
አዎ በቃ።
ጣሊያኖች ከኛ ብዙ ምግባቸውም ብዙ አይርቅም ከኛ ጋር ደግሞ 5 ዓመት አይርቅም።
ባህላቸውም ከኛ ብዙ አይርቅም።
አዎ ሲያወሩ እንኳን አሁን ባለቤትሽ እንዲህ ነው የሚያወራው?
አዎ ይላል።
ኧረ ተይ ቲጂ
Signora።
ለ signora ብላ signora ቲጂ በቃ ስሜታቸውን በዚህ ነው የሚገልጹት።
አዎ፣ ሁልጊዜ እጃቸውን ያንቀሳቅሳሉ።
ያንቀሳቅሳሉ። አዎ።
እንደዚህ ምናምን ይላሉ።
በጣም በሚገርም ሁኔታ የሁለት ልጆች እናት ነሽ አይደል?
አዎ፣ ሁለት ልጆች እናት።
አዎ፣ አንደኛው እንደውም bassist ነው።
Bass ይጫወታል።
Bass ይጫወታል። አዎ። አሁን ቀጣይ አልበምሽን ልጅሽ ነው ያቀናበረው?
እስቲ እሱ ጃዝ ነው በጣም የሚወደው እና በጣም በጃዝ ውስጥ ነው የሚማረው፣ ጃዝ ነው። ግን አሁን ወደኛ እንዲመጣ ብዬ ብሎ ይጠይቀኝ። በጣም እኮ ሙላቱ በጣም famous ነው እዛ።
Wow፣ አውሮፓ ላይ አዎ።
አዎ በቃ እና ሁሌ በቃ ስለሱ ነው የሚጠይቅ።
ስለዚህ አሁን ልጅሽ በሙዚቃ አቀናባሪነቱ ለመግፋት ዩኒቨርሲቲ ገብቶ የሚያጠና ሙዚቃ ነው?
አይደለም። አሁን የሚገባው ፖለቲካ ሳይንስ ነው የሚያጠናው። October ላይ ይጀምራል። መጀመሪያ ብሎ ነበር።
ፖለቲካ ነው የሚያቀናብረው። ለአቀናባሪነት ስንፈ ልጅ በጣም ያምሩት። እስኪ ማነው ስሙ?
ሳሙኤል።
ሳሙኤል። ማነው ሳሙኤል ያለው?
እኔ ነኝ። ያው ሳሙኤል international ስም ነው፣ የ Bible ስም ስለሆነ ብዙ ሳሙኤሎች አሉ ጣሊያኖችም።
ስለዚህ ሳሙኤል።
ሳሙኤል።
ሁለተኛ ልጅስ?
ሁለተኛ ልጄ ፊሊፖ።
ፊሊፖ።
አዎ።
እንዴት ፊሊጶስ እንዴት?
ፊሊጶስ ነው።
ፊሊጶስ።
ፊሊፖ ብዙ rugby ነው የሚወደው፣ በጣም ወደ ስፖርቱ ነው። ግን ፒያኖ ምናምን ይሞካክራል።
Rugby ማለት ይሄ ኳስ ይዞ የሚሮጡት?
አዎ፣ ይሄ ኳስ እቺ
ሸሙ እንዲህ ያለች ኳስ።
Oval shape ኳስ እሷን ይዘው የሚሮጡ።
ስለዚህ ፊሊፖ ትንሽ ሰውነት አለው ማለት ነው። ደህና
በቃ muscle አለው በጣም፣ እንዲህ ወፍራም አትለውም፣ ግን በጣም muscle አለው።
አንዳንዴ በጣም ቲጂን ሳስብሽ ኢትዮጵያ እንደመውደድሽ ያኔ በደንብ እንቀራረባለን። ጣሊያን በዚህ ሁሉ ዓመት ሄደሽ ትኖሪያለሽ ብዬ እኔ አስቤ አላውቅም።
በጣም።
ይህ አጋጣሚ እግዚአብሔር እንኳን እንደገና በሰላም አገናኘን።
Thank you፣ በጣም አመሰግናለሁ። እንኳን እናንተም በሰላም ቆያችሁኝ።
እንዴ በጣም አዎ፣ ስለተገናኘን በጣም ደስ ብሎናል። 2018ን ደግሞ ይበልጥ በቃ የተለየ ታደርግልናለች ቲጂ። እንኳን ደህና መጣሽ ብላት ወደ ቲጂ። የሆነብሽ ነው እንጂ ኑሮሽ ኢትዮጵያዊ ነበር አይደል?
አዎ።
ከባለቤትሽ ጋር ግንኙነቱ እንዴት ነበር?
ከባለቤቴ ጋር ይኸውልህ እኔ ቦሌ አካባቢ ኖር ነበረ፣ ቦሌ ሩዋንዳ።
እሺ።
እዛ ስኖር አንዲት ጓደኛ ተዋውቄ ከእሷ ጋር በጣም በቃ ጓደኛ ሆነ እና እነሱ ቤት ሲሄድ እነሱ ቤት ሚስትየው ኩባዊት ነች፣ ባልየው ደግሞ ጣሊያናዊ ነው። ተከራይቶ ክለብ ዳንስ ማስተማር ፈለገች እና ለሀበሾቹ እናት እኛን ታስተምረን ነበር። ይሄ የኩባ ዳንስ ሳልሳ እና እዛ ሳሎኗ ቤት ታለማመደን ነበር እኛን። እና ሲፈቀድላት እናንተ ታግዙኛላችሁ ቋንቋ ችግር ስላለ እና ለሀበሾቹ ታግዙኛላችሁ እንዲህ ለማለት ፈልጋ ነው እንዲህ እያላችሁ ታግዙኛላችሁ ኑ አለችን።
እንዳስተርጓሚ።
እንዳስተርጓሚ። ያው እሷም እንግሊዝኛ አታወራም፣ Spanish እና ጣሊያንኛ ነው የምታወራው፣ ግን እንግባባ ነበር። ከዛ ሄድን። እስቴፈኖ ከኋላ ይደንስ ነበር።
ባለቤትሽ?
ባለቤቴ። ከዛ እሷን ጨቀጨቃት፣ የት ነው የምታውቂያት ምናምን ሲል ሂድ ቡፌ ደላ ጋር ትዘፍናለች አለችው።
ስለዚህ ባለቤትሽ መጀመሪያ እንዳየሽ ወዶሻል ማለት ነው።
ያው ከኋላ አይቶኝ ምንሽ ነች ጓደኛሽ ነች ወይ ምናምን ሲል እና ሶስት ጊዜ ሰላም አለኝ እና ይህ ሰው ነገር ነው ይፈልጋል።
ሶስት የሰላምታ።
ሶስት የሰላምታ ብዬ በኋላ እሷ ነገረችኝ። ይህ እንደዚህ እኮ ጠየቀኝ ምናምን በቃ እኔ እሺ አለች፣ ረሳሁት በቃ። ለካ ቤቱ ከኛ ቤት ጀርባ ነበረ።
እዛው ቦሌ?
እኔ ከምኖርበት፣ አዎ። እና ታክሲ ላይ ምናምን ስወጣ ይመጣና "I love your hair" ምናምን ይለኛል። Thank you እላለሁ። እና በኋላ ግን ስንግባባ ምናምን በጣም ጉረኛ ነሽ አለኝ።
ታዲያ ኢትዮጵያ እንዲህማ በአንዴ እጅ አንሰጥም።
እንዴ በጣም።
ተሰቃይቶ ነው ያገኛት ይወጣ እንዴ አይደል? እየተመገባችሁ ነው። እራት ላይ ነው። አሁን ባለቤትሽ ይታየኛል።
አዎ፣ ይሄ የ18ኛ anniversary ያችን ነበር፣ የጋብቻ anniversary ነበር። ሬስቶራንት ውስጥ ነበር።
Wow! ሙያው ምንድን ነው ባለቤትሽ?
እሱ መምህር ነው።
መምህር ነው። ስለዚህ እዚህ መኖር አልቻላችሁም? አሁን?
አይ፣ እሱ ስራው እዛ ነው እና እዚህ አዲስ አበባ የጣሊያን school 5 ዓመት አስተማረ። ከዛ ደግሞ ታስታውስ ከሆነ ቺካጎ ተገናኝተን በስልክ እዛ University of Chicago ያስተምር ነበረ። ሳውዲ አረቢያ ደግሞ King Saud University Boys University ያስተምር ነበረ።
ስለዚህ እሱ ሊያስተምር በየሀገሩ በሄደ ቁጥር ቤተሰቡም አብሮ ይሄዳል።
ቤተሰብ
ይህ በጣም ስለዚህ አገር በተለያዩ ቦታዎች ላይ መኖር አጋጣሚ ነበር ማለት ነው።
ከሳውዲ አረቢያ እና ቺካጎ ኖረናል። ከዛ የኮንትራታቸው ያልቃል። 10 ዓመት ውጭ ሀገር ካስተማሩ በኋላ ከዛ በኋላ ያልቃል። ከዛ የሚጠራቸው የለም።
አዎ፣ ቲጂ እንግዲህ በተለይ እኔ ወደኋላ ስመለስ በብዙ night club ኦች ሰርተሻል።
አዎ።
ዝም ብላ የመጣሽ ጊዜ አይደለችም። እንደውም ያሬድ እኮ ገብታ ፒያኖ ነው አይደለ?
አዎ፣ ፒያኖ ክራር ነው ያጠናው።
ፒያኖ ግን ስትጫወቺ አይቻልም።
አዎ፣ ትቼው ነው ወደ ድምፁ ብቻ ሆኜ ነው። አሁን ግን ክራርም ይዤ እሄዳለሁ። አሁን ፒያኖዬንም አነሳታለሁ።
ግን ራስሽን በራስሽ እያጀብሽ የተጫወትሽበት አጋጣሚ አለ?
አይ የለም፣ እንደሱ እኔ ስለ ያጠናው classical ሙዚቃ ነው። እነዚህ pentatonic የሀገሬ ሙዚቃ እንትን ብዬ አላውቅም። እንደሱ ትንሽ ትንሽ ነበር መሞከር።
በቃ ያንቺና የኤልያስ ታሪክ እኩል የሚጀምር ይመስለኛል።
አዎ፣ እኔ ከሱ ይኸውልህ፣ እኔ fourth year ሆኜ እሱ first year ነበር ያኔ ሙዚቃ ትምህርት ቤት። እና እኔ ሂልተን ሆቴል ከአክሱማይት ጋር ምናምን ስዘፍን ይመጡ ነበር። እነ ኤልያስ ሁናንተ፣ ቢኒያም በድሩ፣ ጆኒ ጦና ይመጡ ነበር እና jam ያደርጋሉ አንዳንዴ ምናምን። በቃ በዛ በጣም ከኔ ጋር ከዛ በኋላ ከሙዚቃ ትምህርት ቤት በኋላ ነው የተግባባነው ውጭ።
ስለዚህ ወደ ሙዚቃው አሁን በሙዚቃ መሳሪያ የተመረቅሽው ቲጂ ድምፅ እንዳላት እንደምታቀነቅን አሪፍ ድምፅ እንዳላት ያወቀው ማለት ነው?
እንግዲህ እሱ እንዴት መሰለህ፣ እኔ በ83 ዓመተ ምህረት ማለት ኢህአዴግ ሲገባ እኔ የ first year ተማሪ ነበርኩ እና ትምህርት አቆምን። ያው ሁኔታው ጥሩ ስላልነበር ትምህርት አቆምን። አሁን በ83 ሰኔ ላይ መመረቅ የነበረባቸው ተማሪዎች ማለት fourth year ኦች ሳይመረቁ ይቀራሉ። ከዛ ኢህአዴግ ገብቶ ምናምን ሀገር ሲረጋጋ መስከረም ላይ ይሁን ጥቅምት ላይ ብቻ ሊመረቁ ሲባል እንዴት በባዶ ይመረቃሉ ተብሎ ድምፅ ያላቸው ልጆች ዘፈን ይዝፈኑና ማዘጋጃ ቤት ነው ብሔራዊ ቲያትር ነበር። ከዛ ጠቆሙ፣ እሷ ስትዘፍን ሰምተናል፣ ጥሩ ድምፅ አላት ምናምን ብለው ተማሪዎቹ እርስ በርሳቸው በቃ ነይ ብለው እጄን ይዘው ሄዱ እና በጣም ፈርቻለሁ ምናምን፣ ግን በቃ ችግር የለም ምናምን ብለው ስራ ጀምሩ ማለት ነው። እዛው ሳክስፎኑ ምኑ እዛው አለ። ከዛ የአስቴርን ዘፈንኩኝ። አንዱ ተማምኜ ባፈቀርኩት እንደነዚህ እየሰሰት የሚለው እሱ፣ አንዱ ደግሞ እሽሩ እሽሩ ጠፋብኝ። እሱ እነዚህ ሁለቱ ዘፈንኩና ብሔራዊ ቲያትር ሲመረቁ ብሔራዊ ቲያትሮች ያዩ ነበረ። በቃ እነ ሰለሞን አባተ ታውቀዋለህ? ሰለሞን ሳክስፎን፣ ታምሬ ቸሬ፣ lead guitar፣ ቸሬ bass guitar፣ ዘየደ ተምትሜ trumpetist፣ እነ ወንደሰን የሚባል trombone፣ ጋሽ መራዊ ስጦት፣ ዳኛቸው የሚባል ነፍሱን ይማረው፣ ሁለቱንም ነፍሳቸውን ይማረው።
ታምሬ lead guitar፣
እነሱ በቃ የእዝራ ኦርኬስትራ group እነሱ ያዩ ነበር። ያው ለክፍልም ሁሉም ያዩ ነበረ። ከዛ ልክ በቃ እነሱ ከተመረቁ በኋላ እንግዲህ መስከረም ላይ ከተመረቁ 84 ነው አይደል የሚሆነው። ከዛ በ84 ዓመተ ምህረት ተጠራው ብሔራዊ ቲያትር እና ማንያዘዋል እንደሻው ነበረ። አቶ ማንያዘዋል እንደሻው ስራ አስኪያጅ እሱ ነበር። እነዚህ እነ ሰለሞን እነ ታምሬ እነዛ የእዝራ ኦርኬስትራዎች እንፈልጋታለን፣ ብሔራዊ ቲያትር እንዲቀጥራት እንፈልጋለን አሉ። በቃ ማንያዘዋልም accept አደረገ። እግዜር ይስጠው። እሱም እያስተማሩ ማለት ትምህርቴን ሳላቆም የአዲስ ዓመት ስራ ሰርቼ የትዕይንተ ጥበባት ምናምን ሁሉ እሰራ ነበር ብሔራዊ ቲያትር እና ከዚህ ነው በቃ የተጀመረው።
ስለዚህ ተማሪዎች ገፋፍተው ወደፊት አመጡ።
አዎ፣ የራሴ ጓደኞቼ፣ የትምህርት ቤት ጓደኞቼ ማለት third year fourth year እነ ግርማ ካሳ፣ ግርማ ተፈራ፣ ግርማ ተፈራ፣
ግርማ ካሳ፣ ግርማ ተፈራ፣ ግርማ ተፈራ ማለት የተፈራ ካሳ ልጅ።
የተፈራ ካሳ ልጅ። እሱ እኔ fresh ሆኜ እሱ third year ነበር። በቃ እነሱ ናቸው ወደዛ እንዲሄድ ያደረጉ። እሱም ዘፍኗል።
አሁን እዚህ ያሉት ግን እንደ ቆይ እስኪ ቲጂ እያሉ ነው። ምክንያቱም አውደ ዓመትም ስለሆነ አዲስ ዓመትም ስለሆነ ድምፅሽን ካልሰማ ነው አይነት ነገር ሲያጉረመርሙ ሰማሁ። አላጉረመረማቸው አውደ ዓመቱ የሚለውን እስኪ እንደው እስኪ አውደ ዓመት አስመስል ቲጂ።
እዚህ ጋር
አዎ።
አለሜ አለሜ እያኔ ቀብራራ ደጅ መጥቼ ናዬ እጅ ስነሳ አለሜ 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 እያኔ ቀብራራ ደጅ መጥቼ ናዬ እጅ ስነሳ አለሜ የቸርነት ጌታ የመስጠት አባት የመስጠት አባት የባላምባራስ ልጅ ተዋርዶ ካያት ተዋርዶ ካያት ለእግሩ ሃይሞቅለት ለፈረሱ ጥሬ ለፈረሱ ጥሬ የጎተራው ጌታን የሸርፋው ባለቤት ይመጣል አጅሬ አውዳመቱ በቃ።
አውደ ዓመቱ ይሄው ከ16 ዓመት በኋላ መጣ ወደ ቤቱ። ቲጂ እዚህ ጋር ኤልያስ መልካ አለ፣ አንቺ ያለሽ ኃይሌ ሩታ አለ። አዎ። በዚህ ጊዜ ይመስለኛል አስቴር አወቀ ስትዘፍን አንቺና ቴዲ አፍሮ ከኋላ የምታጅቧት።
ይሄ እኮ almost ሳቂታው ሊወጣ ለሱ ፖስተር ነው የተነሳው።
ፖስተር ነው።
ለፖስተር የተነሳ ጫፏ ላይ እንትኗ ላይ ተደርጋለች። የአረንጓዴ ቢጫ ቀይ ለብሼ የተነሳው ትልቁ ፖስተር ነበር ካስታወስክ። እቺ ደግሞ ከስር ተደርጋ ነበር። ለዛ ነው።
አስቴርን ያጀብሽበት አጋጣሚ ነበር?
አስቴርን ያጀብኳት ለ2000 ለሚሊኒየም ለ European millennium።
ምክንያቱም በዓለም ላይ ትልልቅ ድምፃውያን ብዙ ጊዜ ታላላቅ ድምፃውያንን ከጀርባ ሆኖ ያጀቡ ናቸው የሚሉ ሰዎች አሉ። ምክንያቱም ከኋላ ሆኖ ያጅቡና የሆነ ጊዜ ላይ ወደፊት ሲመጡ አይቻሉም። ከእነሱ መሀል አንዱ አንቺ ነሽ ይመስላል።
እስቲ ካልከኝ እሺ።
እናንተ አትልም እንዴ?
አይ ድሮ ግን ድሮ ትዝ ሲል ይልምዶ እወድሻለሁ እነ ማህሙድ ያጅቡ ነበር። እነ ጋሽ ማህሙድ ጋሽ ጥላሁን ራሱ ያጅብ ነበር እና ይገርመኝ ነበር እሱ።
እስኪ ልዩነቱ ነገር ማጀብና መታጀብ።
ሁለቱም ሙዚቃ ናቸው።
ሁለቱ። አዎ፣ እኔ አሁን ከአስቴር ጀርባ ሆኜ በማጀቤ በጣም ነው proud የሚሰማኝ፣ በጣም ነው ደስ የሚለኝ የእውነት። እና የዛኔ በተለይ ደግሞ በጣም አስቴርን ልናገኛት የማንችልበት ዘመን ነበር እና ብርቅ ነበር የሆነብኝ። ወይኔ እሷ ጋር አየኋት ምናምን እያልኩ በቃ በጣም ደስ ብሎኝ ነበር።
እያየሁ ነበር ቪዲዮ፣ አንቺና ቴዲ አፍሮ አስቴር ነው ያጀባችሁ ሸራተን።
እኔ በጣም ነው ደስ የሚል የእውነት።
ዘመኑ ሁሉ ይመጣብሻል።
በጣም በጣም ትልቅ ትዝታ ነው። በጣም ነው ደስ የሚል።
ምክንያቱም ያን ያወጣሽው አልበም ሙሉውን ምንም የተጣለ እኮ ነገር የለውም።
የለውም።
በጊዜው እንደውም እኔ የማስታውሰው አንቺ ልትረሺ ትችያለሽ። ለጋሽ አበራ ሞላ እኮ ዘፍነሻል።
አዎ፣ እሱ የሀይሌ ሩት ግጥምና ዜማ ነው። ግን ያው ተዘፍን ዘፍኛለሁ።
ጋሽ አበራ ሞላ ያኔ ለጽዳት
በጣም በሚሰራበት ሰዓት ላይ።
ታስታውሻለሽ?
እንዴ በጣም። ጋሽ አበራ ሞላ፣ ጋሽ አበራ ሞላ፣ አበደ ይሉሃል ጉዳዩ ሳይሞላ፣ አበደ ይሉሃል ጉዳዩ ሳይሞላ፣ ታላቁ ሰው አመለኛ ክራር ተቀኝ ደረደደ። ብዙ stage ላይ ዘፍኜ አላውቅም።
በጣም ይወደዳል።
በጣም ይወደዳል፣ ግን stage ላይ ዘፍኜው አላውቅም። በቃ ካሴት ላይ ሰራው፣ አለቀ።
ምክንያቱም stage ላይ በአብዛኛው የምትሰሪያቸው ይመስሉኛል። ላንጋኖ ሄጄ አለ።
ላንጋኖ ሄጄ፣ ናይኔ ገላ፣ አውዳመቱ፣ በደራው ከተማ፣ ገረገራ፣ እንቀረ አንድ ስድስት ሰባት ዘፍናለሁ። እውነተኛው።